ስነ ስርዓትን ያዝ።
እንዴ?
ስነ ስርዓትን ያዝ።
ምን አደረኩኝ እንዴ?
ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ! ሁለተኛ
ዛሬ የሩታ ትዕግስት የመጨረሻ አልቋል ማለት ነው። አብረሽ እንግዲህ በጥፊ ተመቷል ማለት ነው። እኛ ሩታን በዚህ ልክ አትፈታተናት ብለን ነበር። የትዕግስትም ልክ አለው ማለት ነው። እንግዲህ ጥፋቱ የማን ነው? የ3 ቀን ውጤት የኔና የጽጌ መዝናናት እዚህ ላይ ደረጃ ደርሷል ብሎ እንግዲህ ዛሬ በስነ ስርዓት ጠርቶ ለሩታ ይሄንን መርዶ ሲነግራት ሩታ ደስ የሚላት ይመስልሃል እንዴ? ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ ያላችሁበት እያልኩኝ እንግዲህ በእነ አብርሽ መጥቻለሁ ማለት ነው። እንግዲህ ዛሬ እውነት የሰው ልጅ በጥፊ ሲመታ እኔ ደስ አይለኝም፣ ወንድሜ እንደዚህ ቢመታ ደስ አይለኝም ማለት ነው። ነገር ግን ሁኔታው ያናድዳል። እውነት ለመናገር ስንት መከራ ስንት ስቃይ የከፈለችለት ፍቅር ሩታን እንዲህ አድርጎ መፈታተን ማለት የትዕግስትም ልክ አለው ማለት ነው። ስለዚህ አብርሽ እንግዲህ ምንም ማድረግ አይቻልም። ይሄ በሰራኸው ልክ ነው ማለት ነው። ይሄን ያክል እኮ አይደለም ሩታ prank ያደረገች እና እኔ በጣም ማለት በጥፊ መመታቱ ቢያሳዝነኝም ግን ደግሞ በጣም እንዴት ነው ቪዲዮውን በደንብ አይታችሁታለኝ እንዴ? ሙሉውን ቪዲዮ ጽጌ ሳርጋ እንትን ያለችው ማለት ነው የተወነችው ማለት ነው። ጽጌ በቃ ደንግጣለች። ስነ ስርዓት ክንያ ስትለው በቃ አብርሽን ልቀቀኝ ነው ያለችው። Walk ላድርግ ልሂድ ነው ያለችው። እና ጽጌ አንዳንዴ ትፈራለች። እና አብርሽ ግን ምን ያክል ሩታን ምን ያክል እንደው ቢተማመንባት ነው በዚህ ልክ ምንም አታደርገኝም ብሎ እንደዚህ ይሄን ቪዲዮ ሊሰራ የቻለው ማለት ነው። ሩታ ደግሞ ዛሬ ማለት ነው በቃ ወንድ ሆናለሽ ማለት ነው። ከዚህ በኋላ አይዳፈራትም ማንም ሰው ማለት ነው። እና እኔ አልደግፍም በጥፊ መማታቷን ማለት ነው። በጥፊ መማታቷን ባልደግፍም፣ ነገር ግን ተናደደች፣ በቃ ትዕግስቱ አለቀ። እንዴ ከጽጌ ጋር ጊዜ ማሳለፍ ፈልጋለሁ፣ እኛ ስንጠራሽ ተሎ መጣሽ፣ እዚህ ጋ ነበርሽ እንዴ ምናምን የሚነጋገሩት ንግግር ማለት ነው። የእውነት አልፎ ለሚሄድ ራሱ በመንገድ ለሚሰማ ራሱ ያናድዳል፣ አይደለም ለሩታ ማለት ነው። የሩታ ትዕግስት አያችሁት? ብዙ ነገር ሲል ከጽጌ ጋር 3 ቀን ሙሉ አለ፣ 3 ቀን ሙሉ ሌላ ዓለም ያለው ነው የመሰለኝ አላለም አብርሽ? 3 ቀን ሙሉ በቃ ከሩታ ጋር ተገናኝቶ አያውቁም ማለት ነው። ኧረ በስመ አብ እንደው ይሄ prank ለካ እዚህ ድረስ ደርሷል እንዴ! ሩታ ይሄን ያክል በቃ የመጨረሻ ትዕግስቷ አልቆ ምን ምት በዚህ ልክ ነች የመታችው። እንግዲህ ፊቱን ነው መሰለኝ የመታችው። እንግዲህ የደማ ይመስለኛል ማለት ነው። በጣም አዘኛለሁ እውነት ለመናገር ማለት ነው። ግን ምንም ማድረግ አይቻልም። ምንድን ነው ሩታ ምን ስለሆነች ነው በላይዋ ላይ ሌላ ሴት የሚደረብባት ማለት ነው? ስለዚህ ይገባሃል ማለት ነው አብርሽ። እኔ መደብደቡን ባልደግፍም፣ ነገር ግን የትዕግስትም ልክ አለው በጣም ማለት ነው። እንዴ የሚያወሩት ወሬ ማለት ነው enjoy እያረጉ ዛሬ በቃ ከጽጌ ጋር ጊዜ ማሳለፍ ልንፈልግ ነው፣ አንቺ ሂጂልኝ አላለም። ኧረ በስመ አብ ደሞስ ማለት ነው ተሸክሟት ሁሉ ሲሽከረከር ነበር ሩታን ለማሳመን ማለት ነው። እንግዲህ ሩታን ለማሳመን በእርግጥ ይህንን ያደረገው ብድሩን እየመለሰ ነው አብርሽ እንጂ እኔ ሩታን ትቶ ከጽጌ ጋር እንደዚህ በ3 ቀን ትውውቅ life ይኖረዋል የወደፊት ምዕራፍ ይጀምራሉ ብዬ አላስብም። ግን ሩታን ለመበቀል የሄደበት ርቀቱ ማለት ነው የአብርሽ በጣም ተስፋ ያስቆርጣል፣ እውነት ለመናገር ማለት ነው። ሀሰንና ሩታ የሰሩት prank እንደዚህ ነው እንዴ? እንዴ ይህን ያክል እኮ የሚካበድ አይደለም የሀሰንና የሩታ prank ማለት ነው። መጥተው የሚነጋገሩት አብርሽ ከጽጌ ጋር የሚናገሩት ንግግር ማለት ነው። እኔ በቃ አላደላ አንዳንዴ ቪዲዮ ስትሰሩ መስማት ስላለባችሁ ብቻ ትሰማላችሁ እንጂ ለመስማት ራሱ ማለት ነው ይከብዳል። እውነት ሩታየውም የመጨረሻ ትዕግስተኛ ናት። እና እንግዲህ ዛሬ አብርሽ ያው በጥፊ ተመቷል። መመታትህ ቢያሳዝነኝም እኔ እውነት ለመናገር ማለት ነው ዛሬ ምንም ማድረግ አይቻልም። ቆይ እኔ የምለው ሁላቸውም prank ይደራረጋሉ፣ ግን ሩታ ሁሌም prank ስለሚያደርጋት መቼም አታምንም ብሎ ነው እንደዚህ በዚህ ልክ prank የሰራው ማለት ነው። መቼም ይሄ prank ነው ብዬ ነው የማስበው። ሩታ ግን ነይ ብለዋት ደውለውላት ቀጥረዋት ተሎ መጣሽ ምናምን አላሏትም። ሩታ ምንድን ነው ያለችው? መንገዱ ክፍት ስለነበር አዎ ተሎ ደረስኩ።
በቃ እንሂድ እንግዲህ፣ እኔ ከጽጌ ጋር ትንሽ መዝናናት እፈልጋለሁ። 3 ቀን ሙሉ ሌላ ዓለም እንዳለው ነው የቆጠርኩት። በስማም አላለም። ከዛ ጽጌ ምንድን ነው ያለች? በቃ ተሎ ጨርስና ተገላገልና እንሂድ አላለችም ማለት ነው። ሩታም ማለት ነው ተገላገል ተሎ ነገሩን ቋጨውና እኔ እናንተ እንሂድ። ሩታን እዚህ ጋር ትቶ ከጽጌ ጋር ወደ ቤት ሊሄዱ ማለት ነው። በነገራችን ላይ ጽጌ ትንሽ ፈርታለች። ያው ማለት ሩታ አስደንግጣታለች ማለት ነው። እንዴ የትዕግስትም ልክ አለው እኮ፣ ስንት የለፋችበት ፍቅር እንዴት እንዳሳመናት ጽጌን አላቅም። አብርሽ ማለት ነው። ስንት የለፋችበትን ፍቅር እንዴት ነው በዚህ ልክ የምትነጠቀው ማለት ነው? ማፍቀር ኃጢአት ነው እንዴ? አብርሽ ግን ማለት ነው ዛሬ በቃ የእጅህን ነው ያገኘህ። እኔ ሌላ ምንም አልልም። ምክንያቱም በዚህ ልክ ለምን ሩታን ትፈታተናታለህ? ቤተሰቦቿን ጥላ፣ እናት አባቷን ትታ፣ ሁሉን ነገር እርግፍ አርጋ መታ አዲስ አበባ እንዲች ኩርኩም ብላ ለተቀመጠች ልጅ ይህን የሚገባት ከሆነ እንግዲህ ጥፊህም በቃ ይገባሃል ማለት ነው። መመታቱን እኔ አልደግፍም እውነት ለመናገር፣ ወይ አይኑን ወይ ጥርሱ ምናምን ነገር ቢያገኘው አካሉ እንዲጎል ማንም ሰው አይፈልግም። የማንም አይደለም እንኳን ያብርሽን ግን ቢሆንም ከባድ ነው እውነት ለመናገር። ኧረ በስመ አብ ፈጣሪ ያለሽ። እንዲህ አይነት prank ለምንድን ነው የሚሰራው አብርሽ? ለምን አይቀርባቸውም? ከባድ prank እንደማንሰራ ተባብለናል ብላለች። ደግሞ ቪዲዮ ሰርታ ይቅርታ ጠይቃለች። እኛ በይቅርታ ይመጣል ስንል እንዴት ነው በዚህ ልክ አብርሽ የሚመጣው? ስለዚህ ሩታ ዛሬ በቃ ማንነቷን አስከብራለች ማለት ነው። በቃ ወደደች፣ አፈቀረች፣ አፈቅርሃለሁ ስትለው ደግሞ እሺ ብሎ ተቀበለ። ከተቀበለ በኋላ የሆነ prank ሲሰራሩ ወለም ዘለም ማለት በቃ ዛሬም እንግዲህ ተገቢውን መልስ ተሰጥቷል ማለት ነው። ከዚህ በኋላ እንግዲህ prank ይሰራሉ አይሰሩም የሚለውን በቀጣይ የምናይ ይሆናል ማለት ነው። እኔ ግን አንዳንዴ ማለት እነሱ የሚናገሩት፣ ጽጌና አብረሽ የሚናገሩት ነገር ማለት ነው በቃ ውስጤ እያረረ ነው የምስቀው። እና ለምን መጣሽ፣ ለምን መጣሽ ሳይሆን ተሎ መጣሽ ምናምን ነገር፣ በቃ ተሎ ጨርስና ከእሷ ጋር ያለን እንሂድ ወደ ቤት፣ በቃ ተሎ ተገላገላት አላለችም ጽጌ? በቃ ህይወት ይቀጥላል አላለችም ጽጌ? ኧረ እባክሽ ህይወት ይቀጥላል። በነገራችን ላይ ጽጌን እኛ እንወዳታለን። ለምን ያው ብዙ ትሰራለች፣ ከብዙ YouTuber ኦችም ጋር ትሰራለች። አብርሽ እንግዲህ 3 ቀን ሙሉ ለፍቶ ነው እሷን ያመጣት ማለት ነው። 3 ቀን ሙሉ ሌላ ዓለም ላይ እንዳለ ምርጥ ጓደኛ እንዳገኘ አዲስ ህይወት እንደጀመረ ለሩታ ሊያበስራት ሲመጣ ያው ጥፊውን ቀምሶ ሄደ ማለት ነው። እንግዲህ ጥፊው አምሯል አላመረረም ብቻ በጣም አሞታል ይመስለኛል። እና በጣም ነው የከፋው። አይታችሁታላ ቪዲዮ ላይ የመጨረሻ ነው እንትን ያለው። ያው መማታቷን ሩታን አልደግፍም፣ መማታት የለባትም ነበር። ትዕግስቷ ስላለቀ ነው እንግዲህ ምንም ማድረግ አይቻልም። አብርሽ እንግዲህ ለምን በእናንተ እውነተኛ ፍቅረኛሞች እስከሆናችሁ ድረስ ለምንድን ነው እንዲህ አይነት ከባድ prank የምትሰሩ እንዴ? ለምን ገንዘብ ውስጥ ጥንቅር ብሎ አይቀርም? እናንተ ስትኖሩ እናንተ ሰላም ያለ ሰላም ገንዘብ ሞልቶ ቢተርፍ ምን ይሰራላችኋል እንዴ? እንደዚህ ሰላማችሁን እያጣችሁ ነው እንዴ ቪዲዮ የምትሰሩት? ኧረ በስመ አብ። አብርሽ እንግዲህ ተቀበል፣ ምንም ማድረግ አይቻልም። እንግዲህ ፊትክን ይዘህ ነው የሄድከው ማለት ነው፣ ተመተ ማለት ነው። እኔ አሳዝኖኛል እውነት ለመናገር ማለት ነው። ግን ያው የራሱ ስራ ነው እንደዚህ ያደረገው።